ይህን ማስታወስ አለብን። ይህን ላስታውሳችሁና እነግራችኋለሁ አሁን የሚያደርግ።
27 የጁንታው ኃይል ከባባድ የውጊያ መሳሪያዎቹንና የውጊያ አገልግሎት ሰጪ ማሽነሪዎቹን የሚጠግንበትን የመስፍን ኢንዱስትሪያል ኢንጂነሪንግ ኮምፕሌክስ መቀሌ ድረስ በመሄድ ሙሉ በሙሉ ያወደመ ነው። የጁንታው ኃይል የተለያዩ ወታደራዊ አልባሳትን እያመረተ ለእኩይ ተግባሩ ይጠቀምበት የነበረን አልማዳ ጨርቃ ጨርቅና ጋርመንት ፋብሪካ አድዋ ድረስ በመሄድ ከጥቅም ውጪ ያደረጉ ናቸው።
እንግዲህ ይሄ በኩራት ነው የሚያወሩት እኮ እነዚህ በኩራት የአየር ኃይል ለማሞካሸት፣ አየር ኃይል ጠንካራ ነው ምናምን፣ ይኸው እንትን እንኳን የወራሪ ኃይል የመከተ ምናምን፣ ሲያድ ባሬን ያሸነፈ ወይ የሶማሊያ ወረራ ምናምን ከአዋሽ ከድሬዳዋ የመለሰ ምናምን እንደዚህ እኮ አይደለም እኮ። ከወራሪ ጋር የገጠመ እኮ የራሱ ሀብት ትግራይ ውስጥ ገብቶ ያወደመበትን በቀጥታ ስርጭት ዝናሽ አይደለች stage ላይ ያለችው ዝናሽ ነች። ከአብይ ጋር እኮ እንደዚህ ለብሰው አምሮባቸው ነው የመጡትና ትርኢት ነው የሚያሳዩት እንደዚህ። ፓይለቶቹም ያኔ መርዶ የነበረ አለ እኮ መርዶ፣ አብዛኞቹ ፓይለቶች አልቋል። ብዙዎች ብዙ ጓደኛችን ጭምር ነበር እዛ፣ ታንጎ የሚባል ኮሎኔል ነበር ጓደኛችን፣ ጥሩ ሰው ነበር እሱ፣ ጥሩ ሰው፣ ትግርኛ፣ ኦሮምኛ፣ አማርኛ ሶስቱን ቋንቋ አቀላጥፎ የሚናገር ነበር። እዚህ አሜሪካ አምጥቶት ለትምህርት አሜሪካ አምጥቶት ነበር። እዚህ አብይ ወደ ስልጣን ሲመጣ እዚህ ነበር አሜሪካ እና ሄዶ ሞተ። ፓይለት ዛና አካባቢ ተመቶ የወደቀው ሚግ ማለት ነው። ያው እነሱ TDF አይመታም ነው የሚሉት። ታዲያ እነዚህ መቼ መብረቅ መጥቷቸው አላለቁም። ይሄን ሁላ ይሄን አሁን ያሰማኋቸው ምክንያት አብይ በአውሮፕላን የደበደበበትን አልመዳ ጨርቃጨርቅ ፋብሪካ መልቀም አለባችሁ ብሎ አሁን ትእዛዝ ሰጥቷል። ተባባሪዎች ደግሞ የጊዜያዊ መስተዳድር ሰዎች ናቸው ኃላፊነትን የወሰዱት በጥንቃቄ። ይሄ ሌላ ህይወት ውስጥ ለማስገባት ህዝቡን trigger አድርጎ የሆነ ነገር ካልፈለጉ በስተቀር ይሄን አደርጋለሁ ብሎ የሚያስብ ካለ ለህይወቱ ጭምር መስጋት አለበት። ቅርስ ነው የጭላ መላ ትግራይ ውስጥ የወደሙ ይሄ ሁላ ታንክና እንትን ጋጋታ ይህን ሁላ የትግራዋይን ቁስል እንዲባባስ ያደረጉ የትግራይ ቅርስ የትግራይ ታሪክ በልተው የዋጡ ጉደኞች አሉ። አብይ እኮ በጣም ደስተኛ እድለኛ እኮ ነው። እና ትግራይን አስተዳድር ብትሉት ብልጽግና ምን አባቴ ላደርግ ነው የሚመጣው? ሂድ ራስህ አስተዳድረው። ምክንያቱም እኔ ከመጣው ይሄን አስወጣልኝ፣ ዛላምበሳ አስገባኝ ልትለኝ ነው፣ ኢሮብ አስገባኝ ልትለኝ ነው፣ በሙሉ ታሕታይ አድያቦ ላዕላይ አድያቦ አስገባኝ ወደ ቀይ መልሰኝ ልትለኝ ነው፣ ወደ ደቡብ ትግራይ አስገባኝ ልትለኝ ነው፣ ጸለምቲ አስገባኝ ልትለኝ፣ ምዕራብ ትግራይ አስገባኝ ልትለኝ ነው። እኔ ከመጣው ብልጽግና ምክንያቱም አገር ማስተዳደረው እኔ ስለሆንኩኝ ዳር ድንበር ጠብቀኝ ልትለኝ ነው። ስለዚህ እዚህ ውስጥ ምን አገባኝ፣ ከማንም ጋር እኔ መሳፈጥ አልፈልግም። ከሩቅ ሆኜ በ monitor ቆጣጥርሃለሁ፣ ራስህ በራስህ ትቧቀስ። እና ለዚህ ደግሞ favorable የሆነ condition ፈጥረውለት environment ፈጥረውለት እርስ በርሱ የሚቧቀስ ተደርገው ነገ እንኳን የትግራይ ህዝብ ምን ይለኛል የማይሉ በፍጹም። እኔ ዝም ብዬ አስባለሁ። ቁጭ ብዬ ቁጭ ስል ሰከን ብዬ ሳስብ እነዚህ ሰዎች የት ነው የሚኖሩት ከ20 ዓመት በኋላ ከ10 ዓመት በኋላ አስባለሁ። ዝም ብዬ ወደ ኋላ ትግራይ እኮ ማገገሙ አይቀሬ እኮ የግድ እኮ ነው ልታገግም እኮ አማራጭም የላትም ከማገገም ውጭ ታገግማለች። ይሄ turbulence ይሄ ወጀብ ያልፋል እና አክሱም ዛሬ ደምቃ እንዳመሸችው ነገም ደምቃ እንደምትውል ትደምቃለች። ትግራይ ወደ ነበረችበት ትመለሳለች። ነውረኞች ግን የት ነው የሚሄዱት ነው? ትግራይን ዛሬ upside down ገለባብጠው ምን ታመጣለህ? ይኸው እኔ እኮ በአብች እኮ ተቀብቼ እኮ ነው የመጣሁት፣ ቅባት ተቀብቼ ነው፣ ማን ይነቀንቀኛል የሚሉ የነጌታቸው አይነት ሰዎች አሉ። አዲስ አበባ ቁጭ ብለው አክሱም ሊመጣ ብሎ ዛሬ ጉድ ገጥሞታል። ሚዲያ ላይ ስለማይነገር ልለፈው ዝም ብዬ፣ ግን አይመጣም። አክሱም አይመጣም። ለመምጣት አስቦ ነበር። የቀረበት ምክንያት ተአምር ነው። Social media ላይ ብቻ ይበቃችኋል። እሱ social media ላይ ታዩታላችሁ። እሱ እና የአልመዳ የወደቀው አልመዳን ያወደመው ቦምብም የአውሮፕላን ቦምብም ለቃቅሞት፣ ምክንያቱም ነውር ነዋ፣ ነውር ነው። የራሱ ፋብሪካ የሚያቃጥል መንግስት ሊኖር አይችልም። እና በታሪክ እንወቀሳለን ብሎ ነገሮችን እያጸዳ ነው። የ genocide ምልክቶች በሙሉ አንድ በአንድ ማጽዳት የሚፈልገው። አልመዳም ትልቅ issue ነው። አሁን ትልቅ issue ነው። አድዋ ሌላ አካባቢ ሆኖ ትግራይ በሙሉ ትግራይ ውስጥ ሆነ ይህን ጉዳይ seriously ማየት አለበት። ቢያንስ ይሄን እንኳን ማዳን መቻል አለበት። ቢያንስ አልመዳ ያወደምከው አንተ ነህ ተብሎ እንኳን እዛው ቁጭ ይበል፣ በአጥር ታጥሮ በኢትዮጵያ አየር ኃይል የወደመ ፋብሪካ ነው ተብሎ እንኳን ይቀመጥ እዛ ላይ። ተስፋ እናደርጋለን፣ እንደማይወስዱ ተስፋ እናደርጋለን። ሌላ ወደ የመጨረሻው ጉዳያችንና የዛሬ የዕለቱ ትልቁ ከህዳር ጽዮን ማርያም አርዕስት ቀጥሎ ትልቁ issue ሊሆን የሚችለው የኦህዴድ አዲስ ግምገማ ነው። ስለ ህወሓት አዲስ ግምገማ እንኳን ብዙ ጊዜ የራሱ ግምገማ ነው፣ ለየት ብሎ መጥቷል። አሁን አጣብቅኝ ውስጥ እንዳለች አገሪቷ ገምግሟል። ችግር ውስጥ እንደገባች አገሪቷ ገምግሟል። ትግራይን በተመለከተ ነው focus ማድረገው። ህወሓት እየጠፋች ነው ይላል። ህወሓት እየጠፋች ነው፣ ቀስ በቀስ እናጠፋታለን፣ ቀስ በቀስ እናጠፋታለን ይላል። Document አዘጋጅቶ ነው ሰፊ ትንታኔ እየሰጠ ያለው። አሉ የሚባሉ active ፖለቲከኞች የዞን አስተዳዳሪዎች ጨምሮ እና የብልጽግና ጽህፈት ቤት ኃላፊ አንጋፋ ብልጽግና ያልሆኑም፣ for that matter ብልጽግና ያልሆኑም ግን የኦሮሞ elite የሚባሉ እንደነ ዲማ ነጎ፣ የፓርላማ አባል ዲማ ነጎ ወይም የኦነግ ከፍተኛ አመራር የነበረው አሁን ሌላ መሰለኝ፣ እና እነ ሌንጮ ለታ፣ አንጋፋ ሌንጮ ለታ እነሱ ያሉበት ነው። እና contribute አድርጉ፣ ሀሳብ ማመንጨት ነው እነሱ የሚጠቅመን፣ ስጡን፣ ሀሳብ ምክር ስጡን ነው። እና document አዘጋጅቶ ነው ሰፊ ትንታኔ እየሰጠ የዋለው። ይቀጥላል። ይሄ ሳምንት አለ እዛ ናቸው። ምንድን ነው የሚለው? እንደ ምዕራብ ትግራይ ጸለምት ምናምን እያልን ወይ ኤርትራ ጦር ነገ ዛሬ እናስወጣዋለን እያልን እዛ ቁጭ እንዳደረግናቸው፣ ምዕራብ ትግራይ ነገ ዛሬ ኑ እያልን የትግራይ ሰዎችን ወደ አዲስ አበባ እያመላለስን 2 ዓመት ሙሉ እንዳደከምናቸው፣ የትግራይ ጉዳይም በተስፋ ተስፋ እንዲቆርጡ የህወሓት ጉዳይ እውቅናም የፕሬዝደንት አሁን ጌታቸው ረዳ በተግባር ትግራይ ውስጥ የለም፣ በአካልም የለም፣ በአካልም የለም። መግለጫ የሚሰጠው ትግራይ መግለጫ ለመስጠት ነው ትግራይ የሚሄደው። ከዛ ውጭ የለም። አዲስ አበባ ነው ያለው። የትግራይ ማዕከላዊ ዞን ይህን ሁላ ሲበጠብጥ የነበረው ሰለሞን መዓሾ ቤተሰቦቹን፣ ሚስቱ፣ ሶስት አራት ልጆች፣ አንድ ወንድና ሶስት ሴቶች እዚህ ቨርጂኒያ ነው ያለችው። እዚህ ልኩ እሱ ብቻውን ትግራይ የሚበጠብጠው እና ተተኩሶብኛል ብሎ በፍጹም አንድም ሰው የተኮሰ የለም። የትግራይ ሰራዊት አባላትም በአካባቢው የነበሩ አርሶ አደሮች በሙሉ ምስክርነት ሰጥተው አሁን ሊከሱት ነው የአካባቢው ህብረተሰብ ስማችን አጠልሽተናል ብለው። የትግራይ ማዕከላዊ ዞን ትልቅ ዞን ነው፣ ትልቅ ዞን ነው። ጂኦግራፊ ብዙ ዓብዪ ዓዲም፣ አድዋ፣ አክሱም ምናምን ግዙፍ ነው። ሶስት ዞን መሆን የሚችል ነው። ይሄን አስተዳደር ተብሎ ኃላፊነት ሰጥቶት ነበር ህወሓት ድሮ። እና ከዛ በኋላ ይሄን በዚህ conspiracy ውስጥ ገብቶ ተተኮሰብኝ ብሎ ለማምለጥ ፈልጎ አሁን አብይ ጌታቸው አባሮታል። Adviser አድርጎ የእሱ adviser to the president ብሎ adviser of the president በሉት የሰውየው ሻንጣ ተሸካሚ። Anyway ግን ወጥቷል። ከዚህ ሁሉ ውጥንቅጥ ከዚህ ሁሉ ችግር ፈጥሮ አሁን ቀስ ቀስ እያሉ እየወጡ ነው እና ያውቃሉ ትግራይ ውስጥ። እና ይሄን እንጨምረው፣ ይሄ crisis መቀጠል አለበት ነው የኦህዴድ ግምገማ። ይሄ ያልገባቸው ነገር አለ። አንድ ነገር ያልገባቸው ነገር TDFም የTDF ከፍተኛ አመራሮችም ህወሓት ስራ አስፈጻሚ፣ ህወሓት ማዕከላዊ ኮሚቴ በጋራ ያስቀመጡት ቀይ መስመር መኖሩ ማወቅ አለባቸው ኦህዴዶች። ቀይ መስመሩ እኔ ልነግራቸው አይጠበቅብኝም፣ ይገምታሉ ምን እንደሚሆን። ቀይ መስመር ጌታቸው የሌለበት ህወሓት ነው የምላቸው፣ የለበትም። ይሄንማ እሱ ካለበትማ ሄዶ ይነግራቸዋል፣ ይነግረዋል፣ አብይን ይነግረዋል፣ ቢያንስ ሽመልስን ይነግረዋል። ጌታቸው የማይሳተፍበት ህወሓት ነው የምላቸው። እነሱ እና ከTDF ቀይ መስመር አላቸው። ይሄ serious የሆነ ቀይ መስመር ነው፣ የማይታለፍ ነው። ሁሉም ነገር exhaust እያደረጉ exhaust እያደረጉ መጨረሻ ላይ ቀይ መስመር የሚሏት የተቀመጠች አለች። ኦህዴድም ሊገነዘበው የሚገባ ይመስለኛል። የሀገር ኃላፊነት ይዞ ያለው ነገ ተጠያቂ የሚሆን ነው እና ለሁለት ከፍለናታል፣ TPLF ለሁለት ከፍለናታል። ትልቅ ይሄ ምን ትጥቅ እየፈታም ነው፣ ትጥቅ እያስፈታ ነው ይሉታል። ይሄ ቋንቋ ለማን ነው የሚሉት? ለካድሬው ነው፣ የራሳቸው ካድሬ። ተስፋ አድርጉ፣ ተስፋ አድርጉ፣ ደግፉን ለማድረግ ይሄ ህወሓት እንኳን እያዳከምናት ነው፣ ለሁለት ተከፍላለች። ትጥቅም TDF ወያኔ ጁንታ በሉት ወያኔ ነው የሚሉት፣ ትጥቅ እየፈታ ነው፣ ሸኔም በቅርቡ እናስፈታዋለን፣ ተረጋጉ፣ አትፍሩት፣ ሸኔን አትፍሩት ነው የሚሏቸው። ይሄ ካድሬውን የሚነግሯቸው። በውስጥ ደግሞ በውስጥ ይሄ ትላልቆች ተጽዕኖ ፈጣሪ የሚባሉትና decision maker ኦች የሚባሉት ደግሞ ትግራይ ከኛ ጋር የመቀጠል እድል የላት ብሎ ወደፊቱ ነው ግምገማቸው። ትግራይ ነገሮችን በጽሞና እያዩት ነው እንጂ አብሮ የፌዴሬሽኑ አካል ሆና የመቀጠል እድል የላትም። ስለዚህ ይሄ ምስቅልቅሉ የትግራይ ምስቅልቅል መጨመር አለብን፣ ከኛ ጋር እንደማትቀጥል እናውቃለን ብሏል። ውስጥ ለውስጥ የሚነጋገሩት ነው። እና ተጨባጭ የሆነ እነ ዲማ ነገዎና እነ ሌንጮ ለታ ምን አሉ እሱ ነግራችኋለሁ። ኦህዴድ ከፍተኛ አመራሮች ናቸው እነዚህ እንደነገርኳቸው ከዞን እስከ ከፍተኛ ላይ ያሉት የሚሳተፉት። እና እየመጣ ያለው አደጋ እንዴት እናክሽፈው ነው ዋና አጀንዳው አርእስቱ። አደጋ እየመጣብን ነው። አንደኛ ቁጥር አንድ አጀንዳ ያሉት የአማራ ፋኖ ነው። ሁለተኛ አደጋ ያሉት ሸኔ ነው፣ ወራና ቢሊሱማ ኦሮሞ ነው። ሁለተኛ አደጋቸው የሚሉት። ሶስተኛ ከትግራይ ሊነሳ የሚችለው የህወሓት ነው ይላል። ሶስተኛው ነው ከትግራይ ሊነሳ የሚችለው ህወሓት ነው የኛ አደጋ የሚሉት። አጠገባችን ያለው ቁጥር አንድ አጀንዳ ግን የአማራ ፋኖ ነው። ሁለተኛው ሸኔ ነው። ሶስተኛ ከትግራይ ሊነሳ የሚችለው ህወሓት ነው። እና እያንዳንዱ ላይ ነው ትንታኔ የተሰጠው። እያንዳንዱ የየራሳቸው እንትን ሰጥቷል። አገር እየፈረሰ ስለሆነ presidential መንግስት መመስረት አለብን ይላል ብልጽግና። አገር እየፈረሰ ነው። በዚህ የፌዴሬሽን federal system ከሄድ አገር ሊፈርስብን ይችላልና presidential አድርገን ጠቅላይ ሚኒስትር ምናምን የሚለውን እንትን አድርገን ቀጥታ በህዝብ የሚመረጥ ፕሬዚደንት እናድርግ። Plus population አለን፣ ኦሮሞ population አለን። በቀጥታ አብይን የመምረጥ እድል አለን ማለት ነው። ከሌሎች ክልሎች እናገኛለን፣ የኦሮሚያ ድምጽ እናገኛለን። Presidential እናድርገው፣ ይሄን ለማስቀጠል ከፈለግ presidential እናድርገው ይላል። ይሄን በጽኑ የተቃወሙት presidential እናድርገው የሚለው የተቃወሙት ሌንጮ ለታ ናቸው። ሌንጮ ለታ ሌንጮ አገር ፈርሷል ብሎ ነው የሚያምነው። አገር ፈርሷል፣ በአካል ዝም ብላችሁ ኢትዮጵያ ኢትዮጵያ ትሉታላችሁ እንጂ በተግባር እኮ ኢትዮጵያ የለም፣ በተግባር የለችም። ፌዴሬሽኑ ደግሞ ያፈረሳቸው ጊዜ ለኦሮሞ ህዝብም አደጋ ነው። ፌዴሬሽኑ መፍረስ የለበትም። አትንኩት፣ ፌዴሬሽኑን አትንኩት፣ presidential ምናምን ብሎ ነገር አታስቡት። የባሰ ለኦሮሞ ህዝብ ስጋት እንትን ሊሆንበት የሚችለው ፌዴሬሽኑን በደንብ አጠናክሩት እንጂ በፍጹም ሊሆን አይችልም ብሏል። ዲማ ነገዎም እኛ እንደዚህ አይነት ውይይት ልታደርጉ መሆኑ ብናውቅ ኖሮ አንመጣም ነበር። ይሄ ውይይት ለእኛ የሚመጥን ውይይት አይደለም ብሎ ዲማ ነገዎም የህዝብ ተወካዮች ነው የምታውቁት። ዲማ ነገዎ ተቃውሟል። ይሄ ውይይቱ ለእኛ ጠቃሚ አይደለም፣ ይህ እናንተ የምታንጸባርቁትም የኢትዮጵያ ወቅታዊ የኢትዮጵያ reality ም አንጸባርቅም ብሎ ሁለቱ አንጋፋ የኦነግ አመራሮች ይሄን ተቃውሞታል። እዛ ውስጥ የነበረው በኦህዴድ በኩል ለመወያያ የመጣው document ግን ህወሓት ፈርሳለች፣ የእርስ በርሳቸው ደግሞ እንዲቧቆሱ እናደርጋለን፣ የትግራይ ፕሬዝደንት ማን ይሁን በሚለው እልባት እንዳያገኝ እንሰራለን ብሏል።